ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በሳባ ጉዳይ ነው ማለት ነው። ሳባ እንግዲህ ለለምለም መልስ ሰጥታለች። የሰጠችውም ደግሞ ያው ትናንትና ሳባ የተንቢ በተናገረችው ለምለም በተናገረችው ዙሪያ ነው ሀሳብ የሰጠችው ማለት ነው። እና እኔ በጣም አድንቄያታለሁ ሳባን ማለት ነው። ምክንያቱም ሶፊንም ሆነ ያችኛዋን ሳባ አታውቃቸውም፣ አይተዋወቁም ጭራሽ በሚዲያ ነው የምታውቃቸው። ነገር ግን ከለምለም ጋር ብዙ life አሳልፈዋል ማለት ሳባ ቡታጅራ ባትሄድም የገቡ አካባቢ ትዝ ካላችሁ ለምለም ከእህቷ ጋር ባህር ዳር ሄዳ አንድ አይነት ልብስ አሰፍተው ሰዓቱ በጣም ክረምት ነበር ትዝ ካላችሁ እና ደስ የሚል life ነው አሳልፎ የነበሩት እና ቪዲዮም አለ እስካሁን ድረስ እና ያው ጓደኛ ናቸው። ነገር ግን ጓደኝነቷ አልያዛትም። እዚህ ጋር መጥታ አስተያየት ስትሰጣት ሳባ ትክክል ነገር ነው የተናገረችው። በቃ እኔም ያልኩትን ነገር ነው የደገመችው ማለት ነው። ምክንያቱም እንደዛ ብላ መናገር እንዳልነበረባት ያች ልጅ ከዚህ በኋላ ምን አይነት ነው ስራ ልትሰራ የምትችለው ማለት አሸማቃታለች። ዩቱብ ታውቃላችሁ couple ስትሆኑ በጣም ይታያል እና ሰውም ለዛ ነው በቃ ሳይፈልግ በግዱ couple መስሎ ይታያል። ይሄ ደግሞ የታወቀ ነው። ቢያንስ እሷ YouTuber ባትሆን okay፣ እንደ ሌላ ተመልካች ብትሆን እውነት መስሎ ሊታያት ይችላል። የዩቱብን ስራ እያወቀችው የራሷ ወንድሞች እህቶች እየሰሩት እያየች ግን እዚህ ላይ ለምን እንደዚህ ልትናገር እንደቻለች አላውቅም። ማለት ልጅቷ በራሷ እንዳትተማመን፣ ሚዲያ ላይ እንዳትወጣ፣ እንደገና ደግሞ ከሌሎች ወንዶች ጋር እንኳን ልስራ ብላ ብትወጣ አስቡት የዛሬ ሰው አንቺ እንድነሽ አንቺ እንድነሽ እሷ በተናገረችው ምክንያቱም ብዙ ጊዜ ያው ተሰሚነት አላት ለምለም እና እሷን እንደዚህ ብላ ስሟን ካጠፋቻት ሌሎችስ ምን ይሏታል? እና በጣም ከባድ ነው እውነት ለመናገር ከሆነ ማለት ነው። እና ስለ ማርያናም ስትናገር ነበረ ለወንድ ብለሽ ሐኪም ቤት የምትገቢ ውሸት ነው ሁሉ ነገር ውሸት። እውነት ለመናገር ከሆነ መጀመሪያ እኮ ሐኪም ቤት የገባችው እኮ ሩታ ናት አይደለ እንዴ? Faint ነቅላ ሐኪም ቤት የገባችው ሩታ ናት፣ fake ቢሆንም ማለት ነው። ስለዚህ ማርያናም faint የነቀለችው ለ fake ነው። ምክንያቱም ዶክተር ሆኖ የቀረበው ራሱ የማርያና ባል ነው፣ ባለፈው እንደነገርኳቸው። ስለዚህ የዩቱብን ስራ እያወቀችው ግን እች ልጅ ለምን ጥምድ እንዳረገቻት አላውቅም። ገና አዲስ የመጣች ልጅ ናት። ገና አዲስ ናት። ብቻ ግን እኛ ብቻ እንቆጣጠረው እኛ ቡታጅራዎች ብቻ እንደሆን እንደፈለግን እንኖርበት እንደሆነ አላውቅም። ማለት ያስብላል። ይሄ እንድትሉ ነው የሚያደርጋችሁ ማለት አልፈልግም፣ ግን ያስብላል። ምክንያቱም እኔ ጥፋቷ ራሱ እስካሁን ሊታየኝ አልቻለም እና በዚህ ልክ መናገር አልነበረባትም። ነገር ግን ሳባ በትክክል ነው የነገረቻት ማለት ነው። ምንም ጓደኝነት shame አልያዛትም። ስህተት አየች፣ ስህተቱን ነው በስርዓት የተናገረችው። ያለችው በሙሉ እኔ ደጋፊ ነኝ ማለት ነው። ሳባ በጣም በትክክል ነው የነገረቻት። ምክንያቱም እንደውም ጀማሪ ስትሆን ማበረታታት ነው ያለባት። አይዞሽ በርቺ፣ ይህን ብታደርጊው ምናምን እያለች ነው ልታበረታታት የምችለው እንጂ ሰውን በዚህ ልክ ማዋረድ ትክክል አይደለም። ምክንያቱም እሷ ራሱ ታውቃላችሁ በፊት ላይ እንደዚህ ታዋቂ ሰዎችን እየሰደበች ነው የፈመሰችው እና ይችም ልጅ የምታየውን ነገር ነው እየደገመች ያለችው። በተለይ ቡታጅራዎች በጣም ስለሚታይላቸው ሁሉም የቡታጅራውን ፈለግ ነው የተከተሉት። ይሄ couple መሆን፣ prank መደራረግ፣ ሁሉም እንደዛ ነው የሚሰሩት። ምክንያቱም እነሱን አይተው ነው እየሰሩ ያሉ። ስለዚህ መስተካከል ካለበት ደግሞ ከምንጭ ነው፣ እነሱ ያስተካክሉና ቀጣይ የሚመጡት ታዳጊዎቹ ደግሞ እያስተካከሉት ይሄዳሉ ማለት ነው። እና ምንድን ነው የሚባለው ቀልድና ጽዳት ከራስ ሲጀምር ነው አሪፉ። እና ምክርም እንደዛው ራሴ የተቀየረ ነው ሰውን መምከር የምችለው እና እኔ ሳልቀየር ሰዎችን እንደዚህ ሆኑ ማለት ስለማልችል ማለት ነው። እና ከራሷ ብትጀምር ደስ ይል ነበር፣ ግን የቅናት አስመሰለባት። የምክር ምናምን አይደለም። ምክንያቱም የተናገረችው ቃል በጣም የማይጠበቅ ነገር ስለሆነ ማለት ነው። እና ሳባ እናመሰግናለን። እውነት ጓደኝነቱ ሳይዝሽ ሀቅን ስለተናገርሽ እነሱን አታውቂያቸውም። ነገር ግን ባታውቂያቸውም ጓደኛዬ ናት ብለሽ ሳታስቢ ስህተቷን ብቻ ማድረግ እንደሌለባት መናገርሽ በጣም ነው የወደድኩሽ። ምክንያቱም የአሁን ሰው ከሀቅ ጋር አይደለም ሰው የሚቆመው በፍጹም ሀቅን የትም አታገኙትም። በቃ በቲፎዞ ነው ሁሉ ነገር ማለት ነው እና ይገርማል። ማለት ከሁሉ ደግሞ የገረመኝ ገና እያንዳንድሽ እመጣልሻለሁ ነገር ግን እናንተ ስለ እኔ ማውራት አትችሉም ያለችው ነገር እስካሁን ራሱ ይገርመኛል። ምክንያቱም ገና ለገና ስላደገች በምን ልታስፈራራቸው የምትችለው? ማለት እንዴት አንቺ ያልሆነችውን ነገር አንቺ እንደዚህ ነሽ እንደዚህ ነሽ እንደዚህ ነሽ ብላ ተናገረች እና ያቺ ልጅ መጥታ እኔ እኮ እንደዚህ አይደለሁም ብላ ራሱ መልስ መስጠት እንደማትችል አድርጋ ነው ስታስፈራራት የነበረው። በስሬስ ምን ምን ልታደርግ እንዳሰበች እግዚአብሔር ነው የሚያውቀው ማለት ነው። እና ይሄ በፍጹም ትክክል ያልሆነ ነገር ነው። አንቺ ሰውን ስሙኝ እያልሽ እንደምትመክሪው ሁላ ሰው ደግሞ አንቺ እንደዚህ ትክክል አይደለሽም ስትባይ አዎ okay ይቅርታ እውነትም ትክክል አይደለሁም ብለሽ መመለስ አለብሽ እንጂ በቃ አንዴ እንትን ብያለሁ ብለሽ ጭራሽ ምንም አታመጡ እኔ ብቻ ነኝ ትክክል አሁን እያለች ያለችው እንደዛ እኮ ነው። እኔም ብቻ ከእሷ በላይ መካሪ የለም፣ ሁሉም ተመካሪ ነው በሷ አይን። በቃ ከእሷ ውጭ ትክክል የለም። ይሄ ደግሞ ፍጹም ሊኖር አይችልም። አስባችሁታል እንዴ? መምከሩ ጥሩ ነው፣ ብዙ ጊዜ እውነት ነው የምታወራው። ነገር ግን እሷም አንዳንዴ ሰው ናትና ትሳሳታለች። እንደዚህ አታድርጊ ትክክል አልሰራሽም ሲባል አንድ ሰው okay ይቅርታ፣ ሁለተኛ አልደግመውም ይቅርታ ይላል። ሰውም ያልፋል በቀላሉ። ግን የሰውን እንከን ማውጣት ማውጣት ብቻ የሷስ እንከን ማን ይንገራት እንዳትነግሩኝ ሁላ እያለች ማለት ነው። እና ይሄ ነገር ሚዛናዊ አይደለም በፍጹም ማለት ነው። እና እንደውም ማበረታታት እስኪ አጋዥ ማለት እንደዚህ እውነት ሰው ሲያድግ ሲለወጥ የምትወዱ ከሆነ እስኪ አበረታቱ። አይዞሽ በያት፣ ገና ልጅ ናት፣ ገና ጀማሪ ናት። ስለዚህ በርቺ ምናምን ነው ማለት ያለብሽ። አሁን ምን ይሰማታል? እስኪ ያስቡት። ያለ ስማችሁ ስም ተሰጥቷችሁ በትልቅ ሚዲያ ስማችሁ እንደዚህ ጠፍቶ ልጅቷ ራሱ እንጃ ጎበዝ ካልሆነች እኮ በዛው መቅረቷ ነው ማለት ቤት ትቀራለች። በቃ በጣም ነው በስነ ልቦናዋ ላይ እየተረማመደችው እና ይሄ በፍጹም መሆን ያልነበረበት ነገር ነው። አሁንም ቢሆን በቃ ይቅርታ ብትላት ደስ ይለኛል። እኔ ማለት ተናድጄ ነበር እንደዚህ የተናገርኩሽ፣ ብቻ ግን የፈለገችው ነገር ብላ ይቅርታ ማድረግ አለባት እንጂ ልጅቷን በጣም ነው እየሰበረቻት ማለት ነው። በጣም ስህተት ሰርታለች። እኔ በጣም ነው እንትን ያልኳት ማለት በፍጹም ከሷ አልጠበቀም። እና ሳባ እናመሰግናለን። የምር ጎበዝ ጎበዝ ነሽ ማለት ትዝ ካላችሁ ሳባን ራሱ የማይሏት ነገር አልነበረም። ዩቲዩብ እንደጀመረች አካባቢ በጣም ኮልታፋ ነበረች፣ ባለባበሷ፣ በድምጿ፣ እንደገና ደግሞ በዚህ በቃላት አጠቃቀሟ በተፈጥሮ ኮልታፋ ናት እና ብዙ ነገር ነው የተባለችው፣ ብዙ ነገር ግን ልጅቷ የምትሰበር አይደለችም። ጭራሽ እየባሰባት እየጀገነች እየጀገነች ነው የመጣችው። በነገራችን ላይ ተቃውሞ ሲኖራችሁ እናንተን ያጎብዛችኋል። ይህን ታውቃላችሁ። ሰው ሲቃወማችሁ፣ ሰው የሆነ ሲገፋችሁ እናንተ በጣም ጠንካራ እየሆናችሁ ትሄዳላችሁ። ይሄ ግን ለአንዳንድ ሰዎች ነው። ለብዙ ሰዎች ደግሞ ሰው ይሄ ያለ አይደለ ምንም ተቃውሞ ሳይኖረው ኖሮ ኖሮ የሚያውቅ ሰው ልክ የሆነ ቦታ ትንሽ comment ሲሰጠው በጣም ተሸማቀው ከሚዲያ ይጠፋል፣ ሁሉ ነገር ያስጠላል፣ ይደበቃል ማለት ነው። ግን no፣ በፍጹም ስለ ሰው ነገር መጨነቅ የለባችሁ። ለምሳሌ ልንገራችሁ፣ የቤት ኪራይ ሰው ይከፍልልኛል አይከፍልልኝም፣ ብራብ ያበላኛል ሰው አያበላኝም፣ ብጣማ ያጠጣኛል አያስጠጣኝማ፣ አይሰጠኝም። ስለዚህ ለምንድን ነው እኔ ለሰው ህይወት የምጨነቀው? ይሄን አለኝ ይሄን አለችኝ ብዬ ለምን እጨነቃለሁ? እሺ በእኔ ኃጢአት እነሱ ይጠየቃሉ አይጠየቁም? ስለዚህ ይሄ ይሉንታ ነገር ባይኖርብን እኔ አሪፍ ነው ብዬ ነው የማስበው። ማለት መጀመሪያ እናንተ ትክክል ነገር አድርጉ። ግን ይሄ ትርፍ ነገር በቃ እናንተ ባልዋላችሁበት የሚያነሷችሁን ሰዎች እርሷቸው ጆሮም እንዳትሰጧቸው፣ ስለ እነሱ ብላችሁ እንዳትናደዱ በፍጹም ማለት ነው። ምክንያቱም አንዳንድ ሰው እንደዚህ ነው፣ በቃ ስለ ሰው ማውራት ይወዳል። በቃ ሱስ የሆነበት አለ። በቃ ስለ ሰው ያብጠለጥላል፣ የሌላችሁን ስም ይሰጣችኋል፣ ያልሆናችሁትን ሆናችሁ ይላችኋል። እና እንደዛ ስትባሉ ብዙዎቻችሁ ትናደዳላችሁ። እኔም አልወድም በነገራችን ላይ በፊት ማለት ነው። አሁን ግን ምንም አይመስለኝም። ምክንያቱም ራሴን ራሴ ካወቅኩት ማንም መታ አንቺ እንዲህ ነሽ ካለችኝ እኔን ከኔ በላይ ማንም እኔን አያውቅማ። ስለዚህ አመሏ ነው ታውራ፣ ሰምታችሁ እንዳልሰማችሁ ታልፉታላችሁ። ገብታችኋል እንጂ ለትንሽ ለትልቁ ነገር በተለይ ሚዲያ ስትመጡ ጥሩ ነገሮች ያለ እንዳይመስላችሁ። ግማሽ ሰው ይወዳችኋል፣ ግማሽ ሰው ይጠላችኋል። ግማሽ ሰው በርቺ፣ ጎበዝ፣ ጠንክሪ ይልሻል። እንደውም ግማሽ ሰው አይደለም በጣም ጥቂት ሰው ነው ጎበዝ፣ በርቺ፣ ጠንክሪ የሚልሽ። ሌላው ግን ግማሹ አቂያቀር ያወጣል። በ comment ነው የምላችሁ። ግማሹ ይሰርባችኋል፣ ግማሹ በቃ ይረግማችኋል፣ አይቶ ይጠላችኋል። ስለዚህ ሚዲያ ላይ ስትመጡ አውቃችሁበት ነው ማለት መጀመሪያ ነው ማወቅ ያለባችሁ።
እንደምትሰደቡ፣ አድናቆት እንዳለ ሁላ እንደምትሰደቡ ማወቅ አለባችሁ። ከመሬት ተነስቶ እናንተ የምታውቁት የሆነ ሰው ተጣልታችሁ ምናምን ከዛ ሲሰርባችሁ ነው እንጂ አይደለም። ሚዲያ ላይ ግን እንደዛ አይደለም። ምንም አይነት አንቺ ጥሩ ነው ብለሽ የፖስተሽው ቪዲዮ የአገር ስድብን አስከትሎ ሊያመጣብሽ ይችላል። አንቺ በቀና ይሄ ነገር ጥሩ ነው ያስተምራል ምናምን ብለሽ የለቀቅሽውን ነገር ሰው በተቃራኒ ሊረዳው ይችላል እና ይሄ ነገር ያጋጥማል። ለሁሉ ነገር መበሳጨት የለባችሁም። በተለይ ተስፋ እንዳትቆርጡ። ሰዎች በአሁኑ ሰዓት በተለይ በጣም ተስፋ የሚያስቆርጥ ሰው ነው የሞላው ማለት ነውና ሰውን አትከተሉ። ስራችሁን ነው። መውደቅ አለ፣ መነሳት አለ፣ normal ነው። ግን ችግሩ መውደቃችሁ አይደለም፣ መነሳት አለመቻላችሁ ነው። እና ለሰው ወሬ ቦታ በፍጹም መስጠት የለባችሁም። ጠንክሩ። የዛሬን አትዩ። የዛሬ ልፋታችሁን፣ የዛሬ የሆነ ነገር መባላችሁን አትዩ። እናንተ ችላችሁ ችላችሁ እግራችሁን እጃችሁን ስታወጡ ያኔ በስማም አጃቢያችሁ ብዛቱ፣ ደጋፊያችሁ ብዛቱ፣ በፊት ሲሰርባችሁ እንደ እባብ አናት አናታችሁን ሲላችሁ የነበረው ሰው አሁን ላይ በቃ እኔ ሞቼ ልገኝላችሁ ይላችኋል ማለት ነው። ይሄ በብዙ ሰው ያየሁት ነው። የምሬ ነው የምላችሁ። ግን ምንድን ነው፣ መጀመሪያ ሊጥሏችሁ ይፈልጋሉ። ያዩዋችሁ ያዩዋችሁና ምንም አትጣሉ ስትሆኑባቸው ያላቸው አማራጭ ምን መሰላችሁ? እናንተን መስሎ መኖር፣ የእናንተ ቀንደኛ ደጋፊ መሆን ነው። ስለዚህ ለሰው ብላችሁ ተስፋ እንዳትቆርጡ በፍጹም ማለት ነው። በቃ ራስሽ አድርገዋለሁ ያልሽውን ነገር አድርጊ ማለት ይህ ስልሽ የፈለግሽውን አይደለም። ለምሳሌ አላ ሰውን ሳታስቀይሚ፣ ሰው ላይ ሳትደርሺ፣ የሆነ ከባህል ከምናምን የወጣ ነገር አይሁን እንጂ አንቺ ካመንሽበት እስከ ጥግ ነው መሄድ ያለብሽ። ይሉኝታ በፍጹም ሊኖራችሁ አይገባም ማለት ነው። ጉዞ ወደፊት እና በፍጹም በሰው ነገር እንትን እኔ አውቃለሁ። ዩቲዩብ ከፍተው ራሱ ትንሽ ከፍተው ምናምን ሄደው ሄደው ከዛ በቃ ይቅርብ ምናምን ብለው እየተዉት ማለት ነው። ለምን ለማን ብለሽ ነው የሚቀርብሽ? የዛሬ ሰው እኮ ማለት ነው የፈለገ ጥሩ ብትሆኑ ስም ይወጣላቸዋል። የፈለገ እንደ የፈለገ አልኳችሁ አልኳችሁ 100% የሆነ ደጋፊ ሰው በፍጹም መጠበቅ የለባችሁም። ከጎረቤትሽ የራስሽ ጓደኛ ራሱ ምንድን ነው ይሄ ልትነቅፍሽ ትችላለች። ግን መስሚያ እንዳይኖርሽ ጠንክረሽ ስሪ፣ አሳያቸው። በ silent ሰርተሽ መድረሻሽን አሳያቸው። ጠንክረሽ ሰርተሽ መጨረሻሽን ያኔ እንደዚህ እጃቸውን ከፍ አድርጋ ያጨበጭቡልሻል ማለት ነው። ስለዚህ ማንም ምንም ሊልሽ ይችላል። አንቺ አትሁኚ፣ ፈጣሪ ስለ አንቺ ያውቃል። አንቺ ስለ ራስሽ ታውቂያለሽ። ስለ ሰው ምንም ነገር እንዳይሰማሽ፣ የፈለግሽውን ነገር ሊሉሽ ይችላሉ። ያውሩ፣ ስራቸው ነው። በነገራችን ላይ ብዙ ወሬ የሚያወራ ሰው ስራ ፈት ሰው ነው። ስራ ያለው ሰውማ busy ነው የሚሆነው በስራው ማለት ነው። እና እህቶቼ ብዙ ልጆች አላቸው አሁን ራሱ ዩቲዩብ እየከፈታችሁ ያላችሁ፣ አዲስ እየመጣችሁ ያላችሁ ልጆች ይመቻችሁ። እውነት አልችለውም ነገር አትበሉ። በቃ ትችሉታላችሁ። የማይቻል ነገር የለም። አላማ ይኑርሽ፣ ግብ ይኑርሽ። የሰራ ሰው ያገኛል። ምንም ይስራ ምንም አደርገዋለሁ ያለው አንድ ሰው በምድር ላይ ሰው ፈልጎ የማያደርገው ነገር የለም ማለት እንደዚህ በለውጥ በምናምን ከመጣችሁ ማለት ነው። አደርገዋለሁ ብቻ ብለሽ ውስጥሽን ማሳመን ነው ያለብሽ። እና አትፍሩ። ብዙዎቻችሁም በቴሌግራም ራሱ ጠይቁኛላችሁ፣ እንደዚህ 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 ይሆን ይሆን እንደዚህ የምትሏላችሁ እና ጠንክራችሁ ስሩ። ማንም የደረሰበት ቦታ ላይ መድረስ ትችላላችሁ። ያ ግን ምንድነው ይሉኝታ የሚባለውን ነገር እርግፍ አድርጋችሁ ስትተው፣ ሰው ይለኛል እንዲህ ሆናችሁ አትገኙ። ይለኛል ምን አገባችሁ ይበል ሰው ይበል፣ የፈለገውን ሊልሽ ይችላል። ስለዚህ ሁሉ ነገር challenge ማለፍ አለብሽ። ምንም ነገር ከመሬት አይገኝም። ምናልባት ይሄ ራሱ አንድ challenge ሊሆን ይችላል እና challenge ኦቹን መወጣት አለባችሁ። በተለይ ትዕግስት፣ ዩቲዩብ ትዕግስት ይጠይቃል። በጣም ትዕግስተኛ ልትሆኑ ይገባል። ምክንያቱም step ኡ ትንሽ አላ የራሱ step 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 ስላለው ያችን ነገር በትዕግስት ነው ማለፍ ያለባችሁ። ስለዚህ በአንዴ ዛሬው ጀምራችሁ ዛሬ ውጤታማ እንድትሆኑ አትጠብቁ ማለት ነው እና ጠንካራ ከሆናችሁ ምንም ማድረግ ትችላላችሁ። ይህን የምላችሁ ጓደኞቼ፣ ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።